ዋርካው ምሬ ወዳጆ ለትግል ጓዱ ኮሎኔል ፈንታው ሞሀቤና እርሱ በሚመራው ጦር ውስጥ ለሚገኙ ፋኖች አስቸኳይ ጥሪ ማምሻውን አቅርቧል። የአማራ ፋኖ በወሎ መሪ ምሬ ወዳጆ ወንድማችን የትግል ጓዳችን ኮሎኔል ፈንታሁን በ20 ወራት ብቻ ከ7 በላይ ድርጅቶችን ከመቀየር የፋኖ ትግል በጀመርክበት ድርጅት ጸንተህና ተመልሰህ ወደ ወንድሞችህ ተቀላቅለህ አብረን እንታገል ሲል ለወንድሙ ጥሪ አቅርቧል። ይህ እውነተኛ ወንድማዊ ጥሪ ለሁሉም ይደርስ ዘንድ ደግሞ ሁላችሁም screen ጫና አድርጋችሁ በመያዝ ከታች ለሚመጡ ጓደኞቻችሁ send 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 የሚለውን እስከ መጨረሻው ድረስ ላኩላቸው። ዋርካው ምሬ ወዳጆ በተጨማሪ ለመላው የአማራ ሕዝብና ደጋፊዎች ባቀረበው ጥሪ ደግሞ አማራ ነኝ ብለው መናገር የማይደፍሩ ነገር ግን አማራ አይደለህም ብለው እውነተኛ ታጋይን ለማሸማቀቅ ማንም የማይቀድማቸው መናገሻ ከተማችን ሸዋ አዲስ አበባን የአማራ አይደለም ብለው የሚመሰክሩ ነገር ግን ስለ ወልቃይትና ራያ የአማራ ግዛትነት ሊያስታውሱን የሚወዱ እንዲሁም የአማርኛ ቋንቋ አመጣጥን ከመጤነት ጋር የሚያገናኙ ግለሰቦች ትግልን ጠልፈው ለመጣል እየታተሩ እንደሆነ ተናግሯል። በመሆኑም የአማራ ፋኖ አንድ ወጥ አደረጃጀት ይዞ እስኪመጣ ድረስ በየክፍለ ሀገሩ ያሉ አደረጃጀቶችን ታጋይንና ትግልህን እንደወትሮ ሁሉ እንድትጠብቅ እናሳስባለን ብሏል። ለመላው የአማራ ሕዝብና ወዳጆቹ የአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆ። ሰራዊት ሲፈርስባቸውና ማህበራዊ መሰረታቸውን ሲያጡ በታጋዮቻችን በመሪዎቻችንና በድርጅታችን ላይ የሚዘምቱ አካላትን ባሉ ባህላዊ አደረጃጀቶች እንድታወግዝ፣ በተሳሳተ ጎዳና የሚገኙ ልጆችንም ወደ ትክክለኛው የትግል መስመር እንድታስገባ አደራ ላለሁ ብሏል ምሬ ወዳጆ ለመላው የአማራ ሕዝብ። በውጭ ለሚገኙ የአማራ ተወላጆች፣ የትግሉ ደጋፊዎችና የሚዲያ አካላት በሙሉም ጥሪ ቀርቧል። የማንነት ቀውስ የገጠማቸው ግለሰቦች፣ የርዕዮት ፈትነት የገጠመው ድርጅት እንዲሁም የሚታገሉለትን ሕዝብ ስምና የሚታገሉትን ጠላት ማንነት ያልተገለጠላቸው ታጋይና አታጋዮች በስማቸው በግብራቸው እንደምታውቋቸው እውነተኛ ዓላማቸውንም እንደምትረዱ እንገነዘባለን። ምሬ ወዳጆ ነው ይህን ያለው። ነገር ግን በአማራ ሕዝብ ስም መነገድ፣ በታጋዩ ስም መገለጥና በአማራ ሕዝብ ጥቅም መደራደር በቃችሁ ሊባሉ ስለሚገባ ታሪካዊ ግዴታችሁን በቃችሁ በማለት እንድትወጡ በአማራ ሕዝብ ስም እንጠይቃለን ሲልም ማምሻውን ባወጣው መግለጫ አሳስቧል።